ከሆነ ረጅም እድሜ ነው አለ። باطنه فيه الرحمة وظاهره من قبله العذاب
ሌላ አንድ ፊትና በብዛት ወጣቶች የሚፈተኑበት ደግሞ
ويبغونها عوجا ይላል።
የብጉንሃ ይወጃ።
ይችን አያ ቆመ ብዬ ባነበብኳት ቁጥር ትገርመኛለች። በድምጽ ደረጃ እንኳ የድምጽ ቅላጼያቸው ለሰው ፈተና መሆን ስለሚችል
لأني لست عاديا، ويفرح لو ألاقيه بروح أحسنت سعيا. إله.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد። ክቡራንና ክቡራት የፕሮግራማችን ታዳሚዎች አሰላሙ አለይኩም ወራህመቱላሂ ወበረካቱ። በባለፉት የውይይት ፕሮግራሞቻችን ኢማናችንን የሚያጠነክሩ ምን ምንድናቸው ስለሚለው እያየን ነበረ። ታስታውሱ ከነበረ የቆምነው አልወላኡ ወልበራእ፣ ለአላሁ ስብሓነሁ ወተዓላ ብሎ መውደድ፣ ለአላሁ ዐዘ ወጀል ብሎ መጥላት ስለሚለው ርዕስ ነበረ እየተወያየን የነበረው። ዛሬም ኢንሻአላህ ከዚያው እንቀጥላለን። ቅድም እንዳልኳችሁ ወሳኝ ርዕስ ነውና ልብ ብላችሁ ትከታተሉ ዘንዳ አደራ እላችኋለሁ። መርሐባን ቢኩም ኡስታዝ፣ እንኳን ደህና መጡ።
አህለን ወሰህለን
አላህ ይጠብቆት። አልወላ ወልበራ ምን ማለት ነው? መገለጫዎቹስ ምን ምንድን ናቸው ስለሚለው እያየን ነበር የቆምነውና ከዚያው አሁን ቀጥሉ።
بسم الله الحمد لله والصلاة والسلام على سيدنا رسول الله وعلى آله وأصحابه ومن والاه ومن استنى بسنته واهتدى بهداه أما بعد። እንግዲህ ወላ ማለት ባለፈውም ለመጠቆም እንደሞከርኩት መውደድ፣ መደገፍ፣ መወገን የሚሉት ቃላቶች ሊተኩት ይችላሉ። በራ ማለት ደግሞ ራስን ከአንድ ነገር ማግለል፣ ነፃ ማድረግ ማለት ነው። አዎ፣ በመጀመሪያ ከምንም በፊት ለአላህ ወላ ማድረግ ያስፈልጋል። ከአላህ ሌላ ከሚመለኩ አማልክቶች ራስን በራ ወይም ነፃ ማድረግ ነው። ሌሎች የወላ በራ ቅርንጫፎች በሙሉ እዚህ ስር የሚካተቱ ናቸው። አላሁ ስብሓነሁ ወተዓላ فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى ይላል። ጣጉትን የካደ፣ ጣጉት ማለት ከአላህ ሌላ የሚመለክ ማንኛውም ግዑዝ አካል ወይ ደግሞ መመለኩን የወደደ ሰይጣን የሚሆን ሰው ጣጉት ይባላል። ለምንድን ነው? ምን الطغيان ነው የተያዘው። طغيان ማለት مجاوزة العبد حده፣ አንድ ባሪያ አንድ ነገር ላይ ድንበር ማለፍ ማለት ነው። በጣጉት መካድ ማለት ከአላህ ሌላ አምልኮ የሚገባው የለም ብሎ ከሱ ሌላ ካሉ አማልክቶች ራስን ነፃ ማድረግ ማለት ነው። ወዩእሚን ቢላህ ማለት ደግሞ ለአላህ ማመን፣ በአላህ ማመን ማለት የአምልኮ አይነቶች በሙሉ የሚገቡት ለአላህ ነው ብሎ ማመንና በተግባርም ያንን ነገር ማከናወን ማለት ነው። አምልኮ ደግሞ ስርዓት አለው፣ አፈጻጸም አለው፣ መስፈርቶች አሉት። ይሄ ደግሞ የሚታወቀው በነብዮች አማካኝነት ነው። ስለዚህ ነብዮችን ያላመነ ነብይነታቸውን ማለት ነው ተልኳቸውን ያልተቀበለ በአላህ ማመን አይችልም ማለት ማምለክ አይችልም ማለት ነው። እዚህ ላይ አላህን በመገዛትና ከአላህ ሌላ ነፃ በመሆን ላይ ወላና በራ ይመሰረታል። ማንም ሰው ሙእሚን ሆነ ማለት ይህን ተግባር ከሚያምኑ ሰዎች ጋር ሆነ ወይም ደግሞ ዋላ ማለት ነው። ዋላ አልሙእሚኒን። ከዛ ነፃ ሆነ ማለት ደግሞ ሽርክና የሽርክ ባለቤቶችን ራቃቸው፣ ከነሱ አገለለ ማለት ነው። የአላህ መሐባ የሚገኘው ባለፈውም ጠቅሰናል። አላህ እንዲወድህ ማለት ነው። አንተ እንድትወደው መሆን አላህን ለመውደድ የሚገፋፉ ብዙ ነገሮች አሉ። የኸለቀና አላህ ነው፣ ኒዕማው ከሱ ነው የተገኘው፣ ሁሉ ነገር ከአላህ ነው። ግን መውደድ ሳይሆን መወደድን እንድታገኝ አንዱ ወሳኙ ነገር አልወላ ወልበራ ነው። አላህን መውደድ፣ አላህ የወደደውን አብሮ መውደድ፣ ነብዮችን፣ ሳሊሖችን፣ ስዲቆችን፣ ቁርአንን፣ ሱናን፣ ዲኑን፣ ኸይሩን ሁሉ መውደድ ማለት ነው።
አላህ የጠላውን ደግሞ አንተ ላይ ያ ነገር እንኳን ቢኖር ተግባሩ ቢኖር እንኳን ጭምር መጥላት ማለት ነው። ይሄ ነው ወላእና በራ የሚባለው።
አላህ የወደደውን መውደድ ብለን በምንልበት ጊዜ ወደ ሽርኩ ዓለም የሚገቡ ሰዎች ለምሳሌ እንበልና ወልዮችን የሚቀድሙ ሰዎችና እነሱን እንደ አንድ ረዳት ወደ አላህ አቃራቢ ብለው የሚይዙ ሰዎች ይሄ ሽርክ ነው በሚባልበት ጊዜ አላህ የወደደውን መውደድ ግድ ነው ብለው ይሄንን ነው استدلال የሚያደርጉትና ምንድን ነው ልዩነታቸው?
መውደድና እነሱን ማምለክ የተለያዩ ነገሮች ናቸው። ወልዮች መጀመሪያ ማንም ሰው ወልይ መሆኑን ማረጋገጫ የለውም። ስራዎቹ ናቸው የሚያሳዩት። አላህ ያዘዘውን የሚሰራ ከከለከለው የሚከለክል ሁሉ ወልይ ነው። ምክንያቱም ሁለቱም መስፈርት ነው ቁርአን ያስቀመጠው። አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን፣ ያመኑና አላህን የሚፈሩ ብሎ ነው ያስቀመጠው። ስለዚህ ይሄንን ያከናወነ ማንኛውም ሰው ወልይ ነው። ወልይ ነኝ ብሎ ባይጋረድም ባይታረድለትም ባለ ረከቦት ባለ ቦታ ባይሆንም ማለት ነው አላህ Subhanahu Wa Ta'ala ይወደዋል ያን ሰው። ወልይ ማለት አላህ የሚወደው ማለት ነው። በመስመሩ ላይ ያለን አላህ ይወዳል። ከዚያ በኋላ ደግሞ የአላህ ወዳጆች ደረጃቸው ይበላለጣል። እንደ እውቀታቸው፣ እንደ ዒልማቸው፣ እንደ ተቅዋቸው እንግዲህ ይበላለጣል። ሰው እኩል አይሆንም። በኢማንና በተቅዋ በዒልም ሰዎች ይበላለጣሉ። يرفع الله الذين آمنوا منكم والذين أوتوا العلم درجات ነው። ያ ስለሆነ እኛ ወልይ ነው ስላልነው ወልይ አይሆንም። አላህ ዘንድ ያለውን ሚዛኑን ስለማናውቀው አይደለም ስላልነውም አላህ አይጠላውም። አላህ ማንን እንደሚወድ ምን ምን ሲያሟሉ እንደሚወድ አስቀምጦታል በቁርአኑ በሱናው። እዚህ እንደዚህ አይነት ሰዎችን እንወዳቸዋለን። ዛሂሩ ኸይር የሆነን ሰው ሁሉ ኸይሩን አይተን እንወዳለን። ይሄ የግድ ነው። አዎ እንስማማለን።
የውስጥ ጉዳይ አምላክ ነው፣
የውስጥ ጉዳይ አላህ ነው የሚያውቀው። የኔን ውስጥ ያንተን ውስጣችንን የሚያውቀው ረበል ዓለሚን ብቻ ነው፣ አላህ የሰጠረን ብቻ ማለት እንጂ ሐታ አሁን ራሱ ሐለተን አንተ ጥሩ ኢማን ያለህ መሆኑን ብታውቅና እኔ ጥሩ ኢማን ያለኝ መሆኔን ባውቅ እንኳን የኔ ነገር خلاص ተደላድሎ አብቅቷል ችግር የለውም ብዬ ማለት አልችልም። እንኳን ስለሌላው ሰው ለወሰን ቀርቶ ማለት ነው። ምክንያቱም አላህ ሙቀልበል ቁሉብ ነው። ምን አይነት ዘይግ እንደሚመጣ ጥመት እንደሚመጣበት ሰው አያውቀውም። እና ልጆችን መውደድ አዎ ተገቢ ነው፣ አላህ የወደደውን መውደድ ስለሚኖርብን ማለት ነው። ነገር ግን ስንወዳቸው ቅጠቢስ ውዴታ ከሆነ ጸብ ያስከትላል ከአላህ ጋር። አዎ ለምሳሌ ነሳራዎች ዒሳን ይወዳሉ አይደል? በጣም ከመውደዳቸው የተነሳ አንዳንዴ ሸይጣን መዳኺለ ሸይጣን አንዱ መሐባ ነው። መሐባ በቅጡ ሳይሆን ሲቀር ማለት ነው። ከመውደዳቸው የተነሳ ምን አደረጉ? ነብይ ነው ማለት ለሱ ክብሩ አይመጥነውም
አሉ። ነብይነትን ናቅ አድርገዋል።
ነብይነትን ናቁና ተአምራቶችም ስለታዩበት አምላክ ነው አሉ። ሌላ ደግሞ ትልቅ አምላክ አለ፣ እሱን አባት ብለው ጠሩት። አላህ ከዚህ የጠራ ጌታ ነው። እንዲህ ብሎ ሲያበቁ ሶስቶችን አደረጉ። ትልቁ ችግራቸው እንግዲህ መሐባው የዒሳ ውዴታቸው ቅጠቢስ ሆነና ነው። ማን ነው ሺዓዎችን ራፊዳዎችን ብንወስድ አልይን እንወዳለን ነው የሚሉት። አልይን ማንም ሙስሊም ይወዳል፣ መውደዱም ግዴታ ነው። ግዴታ ስለሆነ ብቻም ሳይሆን የአልይ ታሪክና ባህሪያታቸውን ያነበበ ሰው ሁሉ እንዲወድ የሚያደርግ ነገር ነው የሚያየው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም አላህ እንደሚወዳቸው መስክረዋል። ለኡዕጢየነ الراية غدا رجلا يحب الله ورسوله ويحبه الله ورسوله። አላህን የሚወድና መልእክተኛውን የሚወድ አላህና መልእክተኛው የሚወዱት ሰው ነገ ባንዲራዋን እሰጠዋለሁ አሉ። ነገ ሁሉም ሰው ጓጉቶ እየጠበቀ እያለ አልይን ጠርተው ሰጡት። ስለዚህ አላህ እንደሚወደው ተረጋግጧል። በነስ ነው የተረጋገጠው፣ በነብዩ ንግግር ማለት ነው። ይሄንን ሰው መውደድ አለብን። እሳቸውን መጥላት ኒፋቅ እንደሆነ የሚያሳይ ሐዲስ አለ። ሐዲስ في صحيح مسلم يقول النبي صلى الله عليه وسلم يقول علي رضي الله تعالى عنه إنه لعهد النبي الأمي إلي أنه لا يحبني إلا مؤمن ولا يبغضني إلا منافق። ነብዩ صلى الله عليه وسلم ለኔ የገቡልኝ ቃል ነው፣ እኔን የሚወድ ሙእሚን እኔን የሚጠላ ሙናፊቅ ነው ብለው ይላል። ይሄ ሙስሊም ውስጥ ያለ ሐዲስ ነው። በዚህ ደረጃ የተወደደን ሰው መውደዱ ላይ ጸብ የለም ማለት ነው። ግን እነሱ ምን አደረጉ? ለአላህ የሚገቡ ኸሳኢሶችን ለአልይ ሰጡ። ጉሉው አደረጉ።
ድንበር አለፉ ማለት ነው። አልይ ላይ ብቻም አልቆመም፣ አህለል በይትም አሉ። ከዛም ደግሞ የራሳቸው ኢማሞች እያደረጉ ሄዱ። እዚህ ወደኛም ደግሞ ስትመጣ ባዕድ ሙተሰዊፋ ምንድነው ድንበር ያልፋሉ። ወልይ ብለው በሚያምኗቸው ሰዎች ላይ ቀብሮቻቸው ላይ ግንቦች ይገነባሉ፣ እርዶች ይታረዳሉ፣ መስዋዕቶች ይሰዋሉ። ያን ጊዜ ምን ሆነ ማለት ነው? ለአላህ መደረግ የሚገባው ዘብሕ እንግዲህ من ذبح لغير الله فقد أشرك ነው፣ ምንም ጥርጣሬ የሌለው ነገር ማለት ያ ሁሉ ይደረጋል። በዚህ ሁኔታ ምን ደረሰ ማለት ነው? ያ መሐባ ቅጠቢስ መሐባ ሆነና ወላ እና በራ በሚለው ውስጥ የሚካተት ሳይሆን የዒባዳ ደረጃ ሆነ ማለት ነው እንጂ መውደድ ለአላህ ብለህ ነው የምትወደው። ነብዩ ሰለላሁ ዐለይሂ ወሰለም እንወዳቸው የአላህ ረሱል ስለሆኑ፣ ከአላህ የመጣው ሪሳላ ስላደረሱ፣ ቅየም ደግሞ ውድ የሆኑ፣ አሁን ስለ ቅየም ነው እያወራን ያለነው በዚህ ፕሮግራማችን ላይ፣ አዎ እሴቶቻችን እያለ ነውና እነዛ ቅየሞቹ ረሱል ሰለላሁ ዐለይሂ ወሰለም ላይ ስለሚታዩ ነው። አንድ ሙሐመድ አልገዛሊ የሚሉት ጸሐፊ ያለ ግብጽ፣ መጽሐፉን እያነበብኩለት ነበር። ሁሉቁል ሙስሊም የሚል መጽሐፍ አለው። አኽላቅ ብለው የድሮ ፈላስፋዎች የጻፉትና አርስጦ የጻፉትን አንብበሃል ብሎ አንድን ዓሊም ጠየቁት አለ። እኔ ያነበብኩት የመሐመድን አኽላቅ ነው ብሎ መለሰ አለ። እኔም አለ የአርስጦንም አደብ የመሐመድንም አደብ አኽላቅ ሁሉ አንብቤ ነበር አለ። እነዛኞቹ በፍልስፍና ደረጃ አኽላቅ ብለው የሚያስቧቸውን ነገሮች ያስቀምጡ፣ ለራሳቸውም ማድረግ የማይችሉትም። አማ ፊ ሙሐመድ ሰለላሁ ዐለይሂ ወሰለም እነሱ ካሰቡትም ካለሙትም በላይ የሆነ ቅየም በተግባር ተፈጽሞ በሱ ላይ አይተነዋል ይላል። ሰለዋቱላሂ ወሰላሙ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰለም። ስለዚህ እነዚህን ነቢይ እንወዳለን። የመጡበትን ማንኛውንም ቅየምና አስተምህሮት ከልባችን እንወዳለን። ይሄ የኢማን አካል ነው፣ ወላ ውስጥ የሚገባ ነገር ነው። ግን እሳቸውን ፈጣሪ ወኪል ወይም ሰጪ ነሺ አድርጎ የሚያምን ካለ ያኔ ምን እንላለን? ድንበር አለፍክ። መሐባ መውደድ ችግር የለብም፣ እስከ መጨረሻው ውደድ፣ ግን የአላህን ኡሉሂያ መብት እንዳትጥስ የሚል ይመጣል ማለት ነው።
ናም በመወደድ ረገድ እንግዲህ ማንም ይሁን ማን ከነቢዩ ሰለላሁ ዐለይሂ ወሰለም የበለጠ ሊወደድ ከአላህ ውጪ ማንም የለም። ያ ማለት ግን ለአላህ የሚገባውን መብት ለነቢዩ ሰለላሁ ዐለይሂ ወሰለም መስጠት ማለት አይደለም ነው እስላም የሚያስተምረን። እንግዲህ ስለ ወልዮች እያወራን ነበረ። ወልይ የሚለው ቃል የሚሰጠው ወይም ስያሜ የሚሰጠው አወለን ሰጪው አላህ ነው። ማንም እገሌ ወልይ ነው እገሌ ወልይ አይደለም ብሎ ሊል አይችልም፣ የውስጥ ሚስጥር ስለሆነ። ثانيا ቅድም ያስቀመጡት መስፈርት እዛ ሰው ላይ ከተገኘ ነው። አላህን የሚገዛ አላህን የሚፈራ፣ እነዚህ ሁለቱ ናቸው መስፈርቶቹ።
አመኑ ወካኑ
የተቁ፣ እነዚህ ሁለቱ ናቸው መስፈርቶቹ። ከዚህ ጋር አያይዘው ሼክ ሀጂ መሐመድ ረጀብ የሚባሉ ታላቅ አሊም ነበሩ። የአላህ ረህመት እሳቸው ላይ ሆነና እኔ ደላላ አጥቼ ነው እንጂ እኔም በአቅሜ ወልይ ነኝ ይሉ ነበረ። የአላህ ረህመት እሳቸው ላይ ሆነና ስለዚህ ሁሉም ወልይ ነው። ምናልባት
እሳቸው ወልይ ተብሎ እንዲዘየሩ ፈልገዋል ይመስላል።
አይደለ፣ ወልይ ነው ተብሎ የሚከባበድን ቤትን በጣም ያጥላሉ ነበረ። ሸሪዓው እንደዚህ አይደለም የሚያዘው። ወልይ ማለት ቅድም ያስቀመጡ ሁለት መስፈርት ያስቀምጡና ደላላ አጥቼ ነው እንጂ እኔም ወልይነት አያንሰኝም ይሉ ነበረ። አላኩል ያህል ይሄ ወላ በራ የሚባለው ስለ መገለጫዎቹ እያወራን ነበር የቆየነውና ሙስሊም የራሱ የሆነ ባህልና ህገ ደንብ አለው። ምናልባት አሁን ከእስልምና ሃይማኖት ውጪ ያለን ህገ ደንብ የሚከተል ሰው በዓል ሊኖረው ይችላል። አመታዊ በዓል ሊኖር ይችላል፣ ወርሃዊ ሊሆን ይችላል። እዛ ቦታ ላይ ብንጋበዝ መሳተፉ ወይንም ያለ መሳተፉ ወላና በራ የሚለው ውስጥ አይገባም?
ይገባል። ማንኛውም ይሄ በዓል ማለት የአምልኮ አካል ነው፣ ከዚህም አይወጣም። ስለዚህ ሙስሊም መሳተፍ ያለበት ሸርዑ እውቅና የሰጠው ወመን ዩዐዚም ሸዓኢር አላህ የሚለውንም ባለፈው ፕሮግራም እያነሳን ነበር ያለነው። እንደዛ አላህ ያዐዘመው ነገር ላይ ብቻ ነው። ከዛ ውጭ ከሆነ ምን ይሆናል? ተቅዲስ ይመጣል። ተቅዲስ ደግሞ ለአላህ እንጂ አይገባም ማለት ነው።
ስለዚህ አሁን እያወራን ያለነው ምናልባት ብዙ ሙስሊም ወንድምና እህቶቻችን፣ ስለዚህ ስንናገር ስለ ገና ስለ ፋሲካ ምናወራ ብቻ መሆን መምሰል የለበትም። ሙስሊምም ሆኖ በሙስሊም ስም ሆኖ ከእስልምና ሃይማኖት ውጭ ሸሪዓው ቦታና ክብደት ያልሰጣቸውን ሃይማኖቶች ላይ ወይም በዓሎች ላይ ተሳትፎ መደረግ እንዳሌለበት ነው ሸሪዓው። ይሄ ነው ወላዕ እና በራእ ነው።
ያለበትም አጠቃላይ ይሄ ነው።
ናም ሌላው የኢማናችንን ከሚያጎለብቱና የሙእሚን ስነ ምግባር ከሚባሉ ነጥቦች ውስጥ አንዱ ተዋዱዕ ነው ብለው ይሉታልና ተዋዱዕ ኢማን እንዴት ያጎለብታል? የሙእሚኖችስ መገለጫ ነው ተብሎ እንዴት ሊሰየም ተቻለ?
ተዋዱዕ ማለት ትህትና ማለት ነው።
ትህትና ነው።
ያው ራስን ከሌላ ከፍ ለማድረግ ማለት ነው። በመጀመሪያ ደረጃ የትህትና ተቃራኒ ኩራት ነው። ታውቃለህ፣ ኩራት የሐቅ እንቅፋት ነው።
ናም
ከማንም በላይ ዝቅ ልንልለት የሚገባን አላህ ረበል ዓለሚን ነው።
ናም
ከዛ በኋላ ደግሞ ለማንም አካል አምልኮ የማይደረግ ቢሆንም ምቹ መሆንና ትሁት መሆንን ያዛል ዲናችን። ለምን በአላህ ኸልቅ ላይ ተረፉዕ እንዳታደርግ ወይም ደግሞ ራስህን ከፍ እንዳታደርግ ማለት ነው። ሁለት ነገሮችን ጎን ለጎን እያየናቸው እንሂድ። ለምሳሌ ኩራት ሰው ከሚገባው በላይ ከአቅሙ በላይ ለራሱ ደረጃ መስጠት ማለት ነው። ቁርአን ኩፋሮች ኩፋር የሆኑበት ትልቁ ምክንያት ኩራት ነው ብሎ ያስቀምጣል። ሰአስሪፉ ዐን አያቲ አለዚነ የተከበሩነ ፊል አርድ ቢገይሪ ልሐቅ፣ ያላግባቡ በምድር ላይ የሚንቀባረሩ ሰዎችን ከተአምራቶቼ ላይ እመልሳቸዋለሁ፣ እንዳይረዱ ይደረጋል።
አላህ እውነታ እንዳይቀበሉ የተቀበሉ
ወሒለ በይነሁም ወበይነ ማ የሽተሁን ከማ ፉዒለ ቢአሽያዒሂም ሚን ቀብል።
አላህ
ኢብሊስ የሆነበት አንዱ ኩራት ነው።
ኢብሊስ በራሱ
እንዴት አለ ስገድ ተባለ፣ እሺ ብሎ ሰጥ ለጥ ብሎ መታዘዝና ከጌታ የሚገኘውን ሽልማት መቀበል ሲገባው ምን ሲባል እታዘዛለሁ አለ። ደግሞ ስለማን አለ?
ደግሞ ስለማን አላህ
أأسجد لمن خلقت طينا፣ አንተ ጭቃ አድርገህ ፈጥረኸው ጭቃው ሲቦካ ባይኔ አይቼ እንደገና ለሱ ልስገድ እንዴ ልንበርከክ አለ።
ሰላም
ይበልጥሃል ተባለ። አላህ ነው የሚያበልጠው። ቢበልጠኝም ብሎ قال أرأيتك هذا الذي كرمت علي لئن أخرتني إلى يوم القيامة لأحتنكن ذريته إلا قليلا። አየህ አለ ይሄን በእኔ ላይ ያበለጥከውን አካል እስከ ቅያማ ብታቆየኝ ዝርያዎችን ራሳቸው አግበስብሼ ወደ ጀሀነም ወስዳቸዋለሁ ብሎ ነው የዛተው። ሞክር ተባለ። ለዚህ ምን አበቃው? ኩራት፣ አልቀበልም ማለት። ولذلك جاء في الحديث الصحيح أن النبي صلى الله عليه وآله وسلم قال الكبر بطر الحق وغمط الناس። ኩራት ማለት ሐቅን በንቀት ማየት፣ ራስን ከፍ አድርጎ እኔ ከመታዘዝ ከመመከር ከመገሰጽ በላይ ነኝ፣ ማን አባቱ ነው እኔን የሚናገረኝ ብሎ ቲህ መንቀባረር ይሄ ነው። በሌላ በኩል ደግሞ ወገምጡ الناس ሰዎችን ደረጃቸውን ዝቅ ማድረግ፣ ንቀት፣ ሁሉም ከኔ በታች ነው ብሎ ማሰብ፣ ይሄ ኪብር ይባላል። ነብዩ ሰለላሁ ዐለይሂ ወሰለም ግን ያሉት ኢነላሃ ቀድ አውሓ ኢለየ አን ተዋደዑ ሐታ ላ የፍኸረ አሐዱን ዐላ አሐድ።
አላሁ ሰላም
አላህ ወሕይ አድርጎ አውርዷል በእኔ ላይ ትሁት ሁኑ፣ ዝቅ በሉ፣ ማንም ሰው በማንም ሰው ላይ እስከማይኮራ ድረስ በዘሩ፣ በመልኩ፣ በሀብቱ፣ በስልጣኑ እኔ እበልጥሃለሁ ደላላ ጥቼ ነው እንጂ ነው ያሉት።
ደላላጥችን እንጂ አላህ ይርሐማቸው።
እንደዛ አይነት ራስን ከፍ ለማድረግ እሳቸው እንደ ቀልድ ብለውት ሊሆን ይችላል። ይሄ ተዋዱዕ ማድረግ አለበት እንጂ ራስን ከፍ ማድረግ የለበት። አውሓ ኢለየ አን ተዋዱዑ ይላሉ ራሳቸው ነብዩን ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ ወኽፍድ ጀናሐከ ሊመን ኢተበዐከ ሚነል ሙእሚኒን አላቸው። ለተከተሉ አማኞች ክንፍህን ዝቅ አድርግ፣ ከላይ ማንዣበብ አይደለም፣ ጠጋ በል። ወላ ተዕዱ ዐይናከ ዐንሁም አላቸው።
አላህ አላህ
ከነኚህ መሳኪኖች ሰው እየናቃቸው ካለው አይንህን ወደ ሌላ እንዳታዞር፣ ትላልቆቹን፣ መኳንንቶቹን፣ ሹማምንቶቹን እያልክ ምስኪኖችን እንዳትጎዳብኝ አላቸው። ولذلك جاء في الحديث ሰነዱ ላይ የሆነ ከላም ቢኖርም اللهم أحيني مسكينا وتوفني مسكينا واحشرني في زمرة المساكين፣ ምስኪን ሁኜ አኑረኝ፣ ምስኪን እንደሆንኩ ውሰደኝ፣ ከመሳኪን ጀማዓም ጋር ቀስቅሰኝ። ነገሩ ሂሳብ ዒቃብም ስለሌለባቸው ነው። ጭቅጭቅ የለም። አሁን እነኚህ ሰዎች አዎ ቢያንስ በገንዘብ በኩል ሂሳብ የለባቸው፣ በሌላው ደግሞ እነሱ ይወጡታል ማለት ነውና ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው በጣም ሙተዋዲዕ ነበሩ። ተዋዱዕ ትህትናቸው፣ ባለባበስ ከሰው አይለዩም፣ በመቀመጫ ከሰው አይለዩም። የተለየ የክብር ወይም ደግሞ የማዕረግ ኩፍያ ነገር ወይም ደግሞ ጠሩራ አድርገውም አይለዩም ነበር። አንድ አዕራቢ ከመጣ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸው መካከል ካሉ የትኛው ነው ብሎ ለይቶ ማወቅ እንኳን ይቸገር ነበር። አንዱ መጥቶ ከማ ፊ الصحيح أيكم ابن عبد المطلب አለ ገብቶ መስጂድ፣ የትኛው ነው የአብዱል ሙጠሊብ ልጅ አለ። የአብዱል ሙጠሊብ ነው ነብይ ነኝ የሚለውን ሰምቷል። እሱ እስልምናውም ጥሞታል፣ ለመቀበል ነው የመጣው። ግን ያው አደብም የለም ዘላን ነው። የትኛው ነው የአብዱል ሙጠሊብ ልጅ ሲል፣ ምክንያቱም እሱ የሆነ የተለየ ቦታ ላይ የሚቀመጥ ንጉስ ነበር መሰለኝ ያሰበው። هذا الأبيض المتكي አሉት። ይሄ ነጭ ሰውዬ ነው እዛ ደገፍ ብሎ የተቀመጠው አሉት። ጠጋ አለና አንተ አብዱል ሙጠሊብ አላቸው። አዎ አሉት። ቀድ አጀብቱክ አሉት። ጥያቄ አለኝ አጥብቄ ነው የምጠይቅህ እንዳትቀየም አላቸው። እኔ ሳኢሉከ ፈሙሸድድን ዐለይከ ፈላ ተጀድ። እስቲ አሁን ማን የሀገር መሪ ቀርቶ የሆነች ክልል ወይም ደግሞ መንደር እንኳን ኃላፊ ቢሆን አንድ ዘላን ሰው ዘው ብሎ ገብቶ ዘበኛ ሳያዋክበው የተለየ መቀመጫ ሳይኖር ገብቶ መሪውን ጉዳይ አለኝ ላናግርህ እፈልጋለሁ በደንብ አዳምጠኝም ይላል።
ለዚያውም አጠያቂ ጠበቅ ያለ ነውና
አጠያቂ ጠበቅ እንዳትቀየም እያለ ነብዩ ሰለላሁ ዐለይሂ ወሰለም ግን ጠይቅ አሉት። ያለውን ጥያቄ ጨርሶ እስከሚሄድ ድረስ ማለት ነው። ይሄ ተዋዱአቸው ነው። አንድ ቀን እንደውም የሚገርም ነገር ታያለህ ሲራ ስታነብና እያነበብኩኝ የሚታወቅ ነገር ሊሆን ይችላል፣ ለኔ ትኩረቴን ስለሚስበኝ ነው ሁሌ። ሰሃቦቻቸው ጋር የሆነ ዘመቻ ላይ ነብዩ ሰለላሁ ዐለይሂ ወሰለም አንዲት ፍየል ታረደችና እስቲ ተባበሩና ቶሎ ብላችሁ አብስሉ ብሎ አዘዙ። አንደኛው እኔ ማገዶ ሰበስባለሁ አለ፣ አንደኛው እኔ ዕቃ አዘጋ፣ አንደኛው እኔ እጠባለሁ። ምን አቆም ልትለኝ ፈልገህ መሰለኝ።
ማዕል ኦቨር በጣም ማራኪ ሀሳብን ታሪክ ነው የጀመሩትና ምናልባት ሰዓት እንሰት ሆኖ ሮጥ ሮጥ እንዳይሉባት ተረጋግተው ይወስዳል። ክቡራና ክቡራት የፕሮግራማችን ታዳሚዎች ካፍታ ቆይታ በኋላ እንመለሳለን። እኛ ጋር ቆዩ።
አላህ Subhanahu Wa Ta'ala ይህንን ስለሚያውቅ ነው።
ክቡራና ክቡራት የፕሮግራማችን ታዳሚዎች እየተወያየን ያለነው
ለመጨመርም ሲል የሚሰርቅ አለ። ድፍረት ያለውም በአብዛኛው እሱ ነው። እንግዲህ የተለያዩ ነገሮችን አንስተናል። ምክንያቱም መጀመሪያ እነዚህን ተምሮች እስከምበላ ድረስ ጀነት ሳልገባ የምቆይ ከሆነ ረጅም እድሜ ነው አለ።
አሁንም እኮ የአንድ ሀገር ሰዎች፣ የአንድ ቤተሰብ ሰዎች ምናልባት በአቃዒድ ወይም በአመለካከት ወይም በእምነት
ألاقيه بروح أحسنت سعيا إله الناس كرمني لأني لست عاديا ويفرح لو ألاقيه بروح أحسنت سعيا.
ፕሮግራማችን ታዳሚዎች ተመልሰን መተናል። እኛው ጋር ቆዩ። ቂሳ ጀምረው
ቂሳ ጀምሬ ነበረ። ነብዩ ሰለላሁ ዐለይሂ ወሰለም
اللهم صل وسلم وبارك على
ሁሉም ስራ ሲከፋፈል አዩ። አንዱ እኔ ገፋለሁ፣ ጠባለሁ፣ አንዱ ቀቅላለሁ፣ አንዱ ምናምን ሲል አንድ ስራ ቀርቷል ያልተከፋፈሉት። ያ ምንድነው? ማገዶ መሰብሰብ ነው። እሳቸው ምን አሉ? ወአና አጅመዑ ለኩም አልሐጠባ፣ እኔ ማገዶውን ሰበስባለሁ አሉ። ይሄ እንግዲህ በትልቅ መሪ ደረጃ የምታስበው ነገር አይደለም። እጄን ካልሳማችሁ እግሬን ካልሳማችሁ ብሎ የሚጣላ አለ እኮ መሪ ነኝ ብሎ ማለት ነው። ይሄ ተዋዱዕ ነበረ ነብዩ ሰለላሁ ዐለይሂ ወሰለም ላይ ይታይ የነበረው።
ናም ለዚያም ነው ወለው ኩንተ ፈዘን
ገሊዘ القلب لانفضوا من حولك የሚለው
ብሎ ያለው። በዚህ ተዋዱዓቸውና ባህሪያቸው ነው ሁሉ ሰው የያዙትና ለዓለም ተምሳሌትም የሆኑት። አሁንም ሙእሚን መሆን ያለበት ለዓለም ተምሳሌት ይሆን ዘንዳ ሙተዋዲዕ መሆን ነው ያለበት ነው። ጠይብ፣ አንዳንድ ጊዜ ተዋዱዕ ወይም ተቃራኒው መኩራት ነው ብለናልና የሉቅማንን ታሪክ ዓለይሂ ሰላም አንስተን ነበረ ባለፈው። ልጃቸውን ሐታ ባረማመድ ራሱን አድቦ መሄድ እንዳለበትና ተዋዱዕ ማለት እዚህ በገለጽ
ተዋዱዕ ከዛ ቤት አንድ ሐዲስ አስታወስኩኝ። ቡኻሪ ውስጥ ያለ ሐዲስ ነው።
ረሕመቱላህ ዐለይህ።
ሰይድና ዑመር ረዲየላሁ ተዓላ አንሁ ነብዩ ሰለላሁ ዐለይሂ ወሰለም ቤት ገቡና ብሎ ቤቱን ሲያዩት አይናቸውን የሚመልስ እቃ የለም አለ። ፈለም የራ ሸይአን የሩዱ በሰረን ነው የሚለው። አሁን እኛ በየቤታችን ስንት አይነት decoration እኮ ብዙ ነው ያለው አይደል? እቃው ምናምን ሁሉም እንደ አቅሚቲ የሆነ ቁሳቁስ አለው። የተሰቀሉ ቆዳዎች ብቻ አየ ነብዩ ቤት ሰለላሁ ዐለይሂ ወሰለም።
ነብዩ ቤት ነው።
ከዛ ደግሞ እሳቸው ተኝተዋል። ሰሌን ላይ ነው የተኙት። ሰሌኑ ወገባቸው ላይ ሰንበር አሳርፏል። አለቀሰ ዑመር። ምን ሆንክ አሉት። እንደው ፋሪስና ሩም እንዲህ በዱንያ እየተንደላቀቁ እርሶ የአላህ ነብይ እንደዚህ ሆኖ ሳይ እኮ አንጀቴን በልቶኝ ነው አላቸው። أوفي شك أنت يا ابن الخطاب አሉት። አሁንም ርዝራዥ ጥርጣሬ ያለብህ እንዲህ አሉት። أولئك قوم عجلت لهم طيباتهم في حياتهم الدنيا። እነዚህ ሰዎች እኮ ጥሩ ጥሩ ነገራቸውን አላህ በዚህ በዱንያ ላይ አጣድፎላቸው እዚሁ ብቻ ተጠቅሞ እዛ ምንም ስለሌላቸው ማለት ነው። እኛ ግን ይቺ አንድ ሰሞን ጉዞ ናት። እንደውም በሌላ ሐዲሳቸው ዛፍ ስር እንዳረፍኩ ነኝ እኔ ብለው የተናገሩበት ሁኔታ አለ። የሉቅማንም ولا تصعر خدك للناس ولا تمش في الأرض مرحا إن الله لا يحب كل مختال فخور። በምድር ላይ ስትሄድ በመኩራራት አትጓዝ አሉት። ሰው ኩራቱን ለመግለጽ ታላቅነቱን ለመግለጽ መሬትን እየተጸየፈ የሚሄድበት ሁኔታ አለ። ፕሮቶኮል ይባላል። በቃ እየተንጠራራ የሚያደርገው ነገር የሚያጣው አለ። አላህ ያውቃል እኮ ከውስጡ የሆነ ነገር ስላለ ነው ጉዞ የሚሄደው። ስለዚህ በምድር እየኮራህ አትሂድ። ولا تصعر خدك፣ ለሰው ደግሞ ጉንጭህን ጠምዘዝ አታርግ። የማትፈልገው ሰው አይመጥነኝም የምትለው ሰው ሲመጣ ዘወር የሚሉት ነገር አለ አይደል? እንዳላየው
ናቅ እንደማድረግ
ደግሞ አቻዬ ነው ብሎ የሚያየውን ደግሞ ከርቀት ፈገግታው ራሱ እንትን አለው። እንደዛ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ለሁሉም ሰው ቅርብ ነበሩ። ምንድን ያለው? ولا تمش في الأرض مرحا إن الله لا يحب كل مختال فخور። ኩሩ ጉረኛ የሆነን ሁሉ አላህ አይወድም። ኩሩ ማለት ራሱን ከፍ የሚያደርግ፣ ኩራቱን ታላቅነቱን ለመግለጽ ደግሞ ጉራውን የሚያወራ፣ እንዲህ አድርጌ እንዲህ ነኝ፣ እኛ እንዲህ ነን፣ የማን መሰልኩህ፣ ያለፉ ዘመዶቹን ማዕረግም ጭምር እያነሳ ألهاكم التكاثر حتى زرتم المقابر ብሎ አላህ እንደሚናገረው እንደዛ አትሁን ነው፣ ትህትና ነው።
እንግዲህ በታሪክም የሚኮራ አለ ነው እያሉ ያሉትና ይሄ የኩራት ነው።
ለራሱ ታሪክ ሳይሰራ የሰው ታሪክ ደግሞ
ለራሱ ታሪክ አልሰራም፣ ግን አባቶቼ አያቶቼ እያለ አንዳንድ ጊዜ ደግሞ እኛ ኢትዮጵያውያን እያለ
በሆነ መልኩ በቃ ምንድነው አንድ ሻዕር ምን ይላል? إذا فخرت بآباء ذوي شرف فقد صدقت ولكن بئس ما ولدوا። በተከበሩ አባቶችህ ዝና የምትፎክር ከሆነ ንግግርህ ትክክል ነው። ጥሩ ሰዎች ነበሩ እነዛ፣ እዚህ ላይ ልዩነት የለንም። ግን ልጅ አልወጣላቸውም።
ሰላም
የከፋ ልጅ ነው የወለዱት።
ያ ሰላም። طيب፣ አለባበስን አስመልክቶ من ترك اللباس تواضعا لله وهو يقدر عليه دعاه الله يوم القيامة على رؤوس الخلائق حتى يخيره أي حلل الإيمان
يلبسه
شاء يلبسه። ይህንን ሐዲስ
አዎ፣ ባለባበስ ላይ በመሰረቱ አላህ Subhanahu Wa Ta'ala ማንኛውንም ቆንጆ ነገር ለእናንተ ነው የፈጠረው ተጠቀሙት ብሏል። ግን ድንበር ያለፈ አለ። ድንበር ያለፈ የሚያስፈልገውን ሳይሆን የማያስፈልገውን ለጉራ። ይሄ ከሆነ ምን ይሆናል? ፈኽርና ኹየላ ይሆናል። ከሚያስፈልገው በላይ መኪና፣ ከሚያስፈልገው በላይ ልብስ፣ ከሚያስፈልገው በ300 ብር የሚያገኘውን መነጽር በ5000 የሚገዛበት ቦታ ፈልጎ ይገዛል።
ይሄ ግን እንደዛ አይደለም።
አላቅም እኔ ከስንት እንደገዛው መነጽርህን ሳይ ነው ሀሳቡ የመጣልኝና እና አላኩል ሐል ምንድነው ለጉራ ብቻ እንዴ ብሎ ከየትም የተገኘ መሰለህ እንዲህ አይነት ለማለት ማለት ነው። ይሄ መቅረት የሚገባው ነገር ነው። ገንዘቡንም ራሱ ሙእሚን በሚጠቅም ነገር ላይ ማዋል ይችላል። ነገ አኺራ ትርፍ የሚያገኝበት ወይም ደግሞ የተጎዱ ዘመዶች ኖሮት እዚህ ራሱ ዱዓም ዝናም ያገኛል፣ ሰና አልሐሰንም ያገኛል። መቼም ሰና አልሐሰንም እኮ ለሰው ልጅ ትልቅ ዋጋ ነው።
ትልቅ ሀብት ነው።
ነቢዩላህ ኢብራሂምን ዓለይሂ ሰላም እኮ ምንድነው ያላቸው? ምንድነው ወተረክና ዐለይሂ ፊል አኺሪን፣ በቀሪ ትውልዶች መካከል ዝናውን አስቀረም ማለት ነው።
الآخرين
ያ መካሲብ አለ። ከዚህ ሁሉ ውጭ ግን ዝም ብሎ ለጉራ ይሄን ያክል ብር መኪና ነው የያዘው፣ ይሄን ያህል ብር ልብስ ነው የሚለብሰው ለመባል ብቻ የሚሆን ከሆነ ኢስራፍ ነው በአንድ በኩል ማባከን ማለት ነው። ማባከን ሐራም ነው። ኩሉ ወሽረቡ ወላ ቱስሪፉ ኢነሁ ላ ዩሒቡ ልሙስሪፊን ነው በቁርአን ያለው። በሐዲስ ደግሞ كل ما شئت والبس ما شئت ما أخطأتك خصلتان سرف ومخيلة፣ የፈለግከውን ብላ የፈለግከውን ጠጣ፣ ሁለት ነገር ብቻ እንዳይደርስብህ ማባከንና ጉረኝነት አሁን እያወራን ያለ ነው ማለት ነው። መኽየላ ማለት መንቀባረር ማለት ነው። ይሄ ሐዲስም አሁን የጠቀስከው ኢማሙ ትርሚዚ የዘገቡትና ሼክ አልአልባኒ ደግሞ ሲልሲለተ ሰሒሃ ውስጥ የጠቀሱት ነው። መን ተረከ ሊባሰ ተዋዱዐን፣ ልብስን ለትህትና የተወ ይሄን ብሎ የጉራ ነው ብሎ የተወ ማለት ነው። ወሁወ የቅዲሩ ዐለይህ እየቻለ የቂያማ ዕለት አላህ ሱብሓነሁ ወተዓላ በአደባባይ ይጠራውና ከጀነት ጌጣጌጦች የፈለግከውን ልበስ ብሎ ፈቃድ ይሰጠዋል አሉ። ለተዋዱዕ ብሎ ስለተወው ማለት ነው። አንዳንዴ ሰዎች እኮ ሱብሃንአላህ ምን ገጠመኝ፣ ሶላት አይሰግድም የሆነ መስሪያ ቤት ውስጥ ይሰራል። ለምን የማይሰግደው ሲባል የልብሱ ትኩሳት ስለሚታጠፍበት ትኩሳቱ ይበላሽበታል።
የተተኮሰው ይተጣጠፍበታል።
የተተኮሰው እንግዲህ ያንን እንትን እያበደው ነው ያለው ማለት ነው፣ እያመለከው ነው ያለው ማለት ነው።
ተኢሰ
አብዱ ዲናር ተኢሰ አብዱል ቀጢፋ። በዚህ መልኩም ደግሞ በሌላ መስኮት መጣች ማለት ነው። ከመጠን በላይ መጨናነቅ አታጊጥ አትዋብ አይደለም። إن الله جميل يحب الجمال إن الله طيب لا يقبل إلا طيب። ጥሩ ነገር ይወዳል አላህ Subhanahu Wa Ta'ala። ደግሞ አንድ ባሪያ አላህ ኒዕማ ሲሰጠው إن الله إذا أنعم على عبد أحب أن ترى أثر نعمته عليه፣ እያለው የሌለው መስሎ መሄድ ይሄም ተዋዱዕ አይደለም። የሰጠውን ኒዕማ ላዩ ላይ ሊያይ ይፈልጋል አላህ፣ አረኩልህ ምን አደረክ ብሎ ማለት ነው። ሁሌም ነገሮች የሚበላሹት ሚዛናቸውን ሲለቁ ነው። ሚዛናዊ የሆነ ሀያት ነው ሙእሚን መኖር ያለበት። ወብተጊ ፊማ አታከ አላሁ ዳር አልአኺራ ወላ ተንሰ ነሲበከ ሚነ ዱንያ ወአሕሲን ከማ አሕሰነ አላሁ ኢለይክ። ናም።
ኢዘን እስላም መኩራራትም የለበትም መልበስ አለበት ብለናል። አለባበሱ አንዳንድ ጊዜ ነው ግልጽ እንዲሆን ፈልጌ ነውና አንዳንዴ ሰዎች ተዋዱዕ ብሎ ማለት የሆነ ዝም ብሎ ዲሪቶ መልበስ ብለው ይገልጹታልና ይሄ የተፈለገው ዙህድ በሚል አማርኛ
ዙህድ ማለት ራስን ማሰቃየት አይደለም። ይሄ ስህተት ነው። ራስን ምግብ ከልክሎ ማንገላታትም ክልክል ነው በሸሪዓችን። አብዱላህ ብኑ አምር ብን አልዓስ ሁሌ ጾማለሁ ሲል አይቻልም ነው ያሉት። የመጨረሻ የፈቀዱለት ሱም የውመን ወአፍጥር የውመን ፈላ አፍደለ ሚን ዛሊከ አው ከማ ቃለ ሰለላሁ ዐለይሂ ወሰለም። ይሄ ነው። አንድ ሰው አንስተው ወዘከረ ረጁለ ዩጢሉ ሰፈር፣ በየሀገሩ የሚዞር ዛሂድ መስሎ ገሪባ ማለት ነው። አሽዓተ እንበልና አሽዓተ አግበረ يطيل السفر يمد يديه إلى السماء يا رب يا رب يا رب وملبسه حرام وطعمه حرام وغذي بالحرام فأنى يستجاب له። ሰውየው ስታየው ጎስቋላ ነው፣ አቧራ የለበሰ ነው። የሚበላው በሐራም፣ የሚጠጣው ሐራም፣ የሚተቀለበው በሐራም፣ የሚለብሰው ሐራም። እጁን ደግሞ ወደ አላህ ዘርግቶ ያ ረቢ አላህ እንዴት ይቀበለው አሉ። ስለዚህ ዙህድ የውስጥ ነገር ነው። አንተ ለዱንያ ያለህ መሐባ አለመኖር፣ ከሰው እጅ አለመፈለግ፣ ባለህ መብቃቃት፣ ازهد فيما في ازهد عما في أيدي الناس يحبك الناس، ازهد في الدنيا يحبك الله። ዱንያ ላይ ዛሂድ ሁን፣ አላህ ይወድሃል።
ከሰው እጅ ካለ የኔ በሆነ በሰጡኝ ባየህ ቁጥር እንደዛ አትበል ማለት ነው፣ ዛሂድሁን ማለት እንጂ አላህ የሰጠህን ኒዕማ አትጠቀም አትልበስ አይደለም። ሚዛናዊ ያልነው ነገር ነው ሁሉንም የሚያካትተው።
ናም ኢዘን ዙህድ ሲባል ሪቶ መልበስ ሳይሆን ለዱንያ ያለ መስገብገብና የሚገባትን ደረጃ መስጠት፣ አላሁ ስብሓነሁ ወተዓላ እኛ ላይ ያኖረውን ኒዕማ መጠቀም በሚገባን መልኩ መጠቀም ነው። ሌላው ኢማናችንን ከሚያጎለብቱ ነገሮች ውስጥ አንዱ አላሁ ስብሓነሁ ወተዓላን መውደድ፣ እሱን መፍራትና መጠንቀቅ አንዱ የኢማን መጎልበት
አንድ አይደለም የጠቀስከው ብዙ ነገር ነው። አላህን መውደድ፣ አላህን መፍራት፣ ግን በአጠቃላይ የአዕማሉል ጀዋሪሕና አዕማሉል ቁሉብ ተብለው ይከፈላሉ ዒባዳዎች። የአካል ዒባዳዎች አሉ፣ ሱጁድ፣ ሩኩዕ፣ ቲላዋ በምላስህ በአካልህ የምታደርገው። አዕማሉል ቁሉብ የሚባለው ደግሞ ድብቅ የሆነ የዒባዳ አይነት አላህ እንጂ የማያየው ነው። በዚች በምንናገርበት ደቂቃ ውስጥ አንደበታችን እየተናገረ ነው። ይሄ አዕማል ጀዋሪሕ ነው። ውስጣችን ያለው ነው ያ አላሁመ አስሊሕ ነዋያና፣ ውስጣችን ያለው ግን ያ አላህ Subhanahu Wa Ta'ala ነው ጥላ የሚያደርግበት። ስለዚህ ኢማንን ከሚያጠነክሩ ነገሮች መካከል ብዙ ናቸውና መሐበት አላህ እንደጠቀስከው አላህን መውደድ እሱም አሁን የሚታይ አይደለም፣ ተግባርህ ሊመሰክር ይችላል። ሰውየው አላህን የሚወድ ከሆነ አላህ የሚወደው ነገር ላይ ደፋ ቀና ይላልና ዕልም በመፈለግ፣ ኢባዳ በማድረግ፣ ቲላዋ በማድረግ በዚህ በተለይ ይሆናል። አላህን መፍራት ከክልክል ነገሮች በመራቅ ውስጥህ ደግሞ ኸሽያው መኖር፣ መከልከል ብቻ ሳይሆን መከልከል ከመጥፎ ነገር አንድ ሰው ይከለከልና የተከለከለው ግን አላህን ፈርቶ ላይሆን ይችላል። ለምሳሌ ዚናን ይርቅና ዘመኑ ጥሩ አይደለም ይላል፣ ኤድስን ፈርቶ ነው ማለት ነው።
ስለሚጎዳው ሊሆን ይችላል።
ኸምር ይተውና
ምን አሳከረኝ ይላል።
ክብሬ መቀነስ አልፈልግም ይላል። ሰክሮ ጥሩ ነው፣ ክብሩ መቀነስ የለበትም። ግን ከምንም በላይ አላህ ስለከለከለው ማለት ነው የሚጠበቅበት ሙእሚን እና ከአላህ Subhanahu Wa Ta'ala ጋር ያለ ግንኙነት ቀቲ مع الله تبارك وتعالى በአላህ ወዕድና ወዒድ የቂን እርግጠኛ የሆነ እምነት መኖር፣ በአላህ መተማመን። ሁሌም ወዕድና ወዒድ ማለት ዛቻ ወዒድ ይባላል።
ወዕድና ወዒድ ስንል የአላህ ዛቻ
የአላህ ዛቻ ይሄን ያደረገ ይሄ ቅጣት ይጠብቀዋል። ምንድነው? ወዩሐዚሩኩም አላሁ ነፍሰሁ፣ አላህ ከራሱ ያስጠነቅቃችኋል ይላል። ያ ወዒድ ይባላል። ወዕድ ማለት ደግሞ ተስፋ የሰጠው ማለት ነው። የተስፋ ቃል የገባው ይሄን የሰራ ይሄን ይሸለማል ያለው አላህ ወዒዱን ሊተወው ይችላል። ወዕዱ ግን አይወድቅም። ላ ዩኽሊፉ ልሚዓድ ላ ዩኽሊፉ ልሚዓድ ነው።
ዛቻውን አውፍ ሊል ይችላል ከጥፋተኛ።
አዎ ዛቻውን አፉ ሽርክ ላይ ብቻ ነው አልታረቅም በይቅርታ አላልፍም ያለው። إن الله لا يغفر أن يشرك به ኩፍርን እና ሽርክን አያልፍም። ከዚህ ውጭ ያለ ግን ዛቻውን አፉ ሊል ይችላል። ይሄ ከሪም ስለሆነ ረብል ዓለሚን ደግ ቸር ጌታ ስለሆነ ጥፋተኞችንም ይቅር ብሎ ማሳለፍ ይችላል፣ መቅጣትም ይችላል። ያው نبئ عبادي أني أنا الغفور الرحيم وأن عذابي هو العذاب الأليم ነው እና ያ ወዒድ ይባላል። አላህ ሊተወው ይችላል። ወዕድ ግን አንተ መስፈርቱን እስካሟላ ድረስ የዱንያውም የአኺራውም አይቀርም። وعد الله الذين آمنوا وعملوا الصالحات ليستخلفنهم في الأرض ብሎ የለ ቃል ገብቶላቸዋል እኮ ምድር ላይ ሊያነግሳቸው ማለት ነው። ይሄ ቃል በታሪክ ተተግብሯል። ዛሬም ሙእሚኖች በመንገዱ እስከሄዱ ድረስ አይታጠፍም። هذا وعد الله الذي لا يخلف። نعم የጀነቱም ለሙእሚኖች ቃል የገባው ወዕድ በምንም መልኩ አይከለፍም። ወዕድን ማክበርና ወዒድን ማለፍ እንኳን ረብል ዓለሚን ወለሁ المثل الأعلى ከሁሉ በላይ የሆነው ጌታችን ቀርቶ ድሮ እንኳን የአረብ ቸሮች ምን ይላሉ? وإني إذا أوعدته أو وعدته لمخلف إيعادي ومنجز موعدي። በዛትኩኝ ጊዜ ወይም ደግሞ ቃል በገባሁ ጊዜ ዛቻዬን እተዋለሁኝ፣ ቃል የገባሁትን ግን በፍጹም አልተወውም።
ቃል የገባሁትን ግን እሞላዋለሁ።
ተው አንተ ይሄን ስራ ቢካልክ እገልሃለሁ ካለ በኋላ ሳይገል መተው ደግነት ነው፣ ክፋት አይደለም። እሰጥሃለሁ ካለ በኋላ ሳይሰጥ መቅረት ግን ንፉግነት ነው።
መከልከል ግን ንፉግነት ነው።
ስለዚህ ወዕድና ወዒዱን ማመንና መተማመን፣ እንደገና الثقة بالله تبارك وتعالى ያው ኢማንን የሚያጠነክሩ ነገሮችን ነው እያወራን ያለነው። እነዚህ ራሳቸውም የኢማን አካል ናቸው። ኢማን ሹዓብ አለው። ሌላ ፕሮግራም አለ እኔ እየሰራሁት ያለሁት ለብቻው ሹዓቡል ኢማን የሚል
ሹዓብ okay
ብዙ አሁን እስካሁን ድረስ ብዙ ፕሮግራሞችን ወደ 24 ገደማ የሚሆኑ ሰርቻለሁ፣ ግን አላለቀም። የኢማን ቀንዘሎች branch ኦች 84 ነው በነገራችን ላይ 24 አይደለም እስካሁን የተሰራው።
84 ነው።
እና ነብዩ ሰለላሁ ዐለይሂ ወሰለም ያሉት ቢድዑ ወሰብዑነ ሹዕባ ብለዋል። 70 ከምናምን ሹዕባ ነው። አዕላሃ ቀውሉ ላ ኢላሃ ኢላላህ ወአድናሃ ኢማጠቱል አዛ ሚን ጠሪቅ።
ላኢላሃ
እንደገና ወደ አላህ Subhanahu Wa Ta'ala ሁሌ ተውባ ማድረግ፣ ሰውየው ራሴ ጥሩ ነኝ ደህና መንገድ ላይ ነው ያለሁት ምን ጎደለኝ ሳይል ማለት ነው። ባለፈው እንዳነሳ ነው ሰላት እንኳን ከጨረሰ በኋላ አስተግፊሩላህ ነው የሚባለው አይደል? ሐጅ አድርጎ ሲያበቁ ثم أفيضوا من حيث أفاض الناس واستغفروا الله ነው የሚለው።
አስተግፊሩላህ።
በማንኛውም ሰዓት ተውባን ማደስና ሌሎችም አዕማል አልቁሉብ የሚባሉ አዕማል አልጀዋሪህ ላይ ሰው የአካል ስራዎች ላይ ብዙም አይሰንፍም፣ ወደፋ ቀና ይላል። ግን ምንድነው ቀልቢቱ ሌላ ቦታ እየተሰማራች ያስቸገረችን ሁላችንም እዚህ ላይ ነው። እሷን control ማድረግና የለም በዚህች አቅጣጫ ብቻ ነው መሄድ ያለብሽ ብሎ ለማስገደድ መሞከር የኢማን ጤነኝነትን ይጠብቃል ማለት ነው።
ና እንግዲህ የኢማን መጎልበት የተፈለገው ባለፈውም ነካ አድርገነው ነበረ። ወቅታዊ ኢማን አይደለም የተፈለገውና ቀጣይ ነው የተፈለገውና መጎልበቱ ሙስተቂም ካልሆነ የሚቀጥል ካልሆነ እስቲቃማ ካሌለው ፋይዳ አለው?
ፋኢዳ የለውም። ምክንያቱም የዱንያ ፋኢዳ ሊኖረው ይችላል እስከሆነ ድረስ እስከቆየበት ድረስ፣ የአኺራ ግን ጥቅም የሚኖረው ፍጻሜው ሲያምር ነው። ኢነመል አዕማል ቢልኸዋቲም ነው።
ቢልኸዋቲም
ስለዚህ ነው ቀልብ ምን ሰዓት በምን ሰበብ እንደምትንሸራተት ስለማይታወቅ ሁሌም መቆጣጠር የሚያስፈልገው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? اللهم يا مقلب القلوب ثبت قلبي على دينك፣ ያ ረቢ ቀልብን የምትገለባብጥ ጌታ ቀልቤን አጽናልኝ። وفي الصحيح يقول النبي صلى الله عليه وسلم القلوب بين إصبعين من أصابع الرحمن፣ ቀልቦች በረሕማን ሁለት ጣቶች መካከል ነው ያሉት። ولله المثل الأعلى፣ ለሱ የሚገባውን እሱ ያውቃል። يقلبها كيف يشاء አሉ፣ እንደፈለገ ይገለባብጣታል። ስለዚህ መንገድ ከያዘች በኋላ መስመር እንዳትስት፣ ሹቡሃት እንዳይገባባት፣ ሸይጣን እንዳይወሰውሳት፣ ሸሐዋት እንዳይጠልፋት እስከ መጨረሻው እየተቆጣጠሯት። በራስ ሑስነ ظን አያስፈልግም። በወንድም ሑስነ ظን ሊኖርህ ይገባል። ጥሩ ነው
ለወንድሜ ጥሩ ነገር መጠርጠር
ጥሩ አዎ። ግን ነፍስያህን አትመናት። أعدى عدوك نفسك التي بين جنبيك ነው። ምን አይነት መቀመቅ ውስጥ ልታስገባህ እንደምትችል አይታወቅም። ስለዚህ እሷ ተጠርጣሪ ትሁን ሁሌ። ነፍሰ ለዋማ የተባለችው ባለፈው የጠቀስነው እኮ ራሷን ወቃሽ ነፍስ፣ ሁሌም ደካማ ጎኗን ብቻ የምታረም፣ ጠንካራ ጎኑን ማጠንከሩ ደካማ ጎኑን ከማረም ጋር የተያያዘ መሆን ስለሚገባው ማለት ነው።
والإنابة والتذكر والاعتصام بالكتاب والسنة بكتاب الله والسنة ኢማንና ጠነከርም
እነዚህ ነገሮች ራሳቸው የኢማን አካላት ናቸው። ኢናባ ማለት ሁሌም ቀልቡ ወደ አላህ መመላሳ መሆን ማለት ነው።
መለሰ መሆን
ከተውባ ጋራ ተቀራራቢ ትርጉም ነው። አላህ በቁርአኑ ወአኒቡ ኢላ ረቢኩም ወአስሊሙ ለሁ፣ ወደ ጌታችሁ ከልባችሁ ተመለሱ ለሱም እጅ ስጡ።
ወአስሊሙ له
ሚን ቀብሊ አን የእቲየኩም አልዓዛብ፣ ቅጣት ሳይመጣ በፊት ቶሎ ብለህ አሁን በኋላ ነገ ጊዜው አልፎ ያ ሐስረታ ዐላ ማ ፈረጥቱ ፊ ጀንቢላሂ ወኢን ኩንቱ ለሚነ ሳኺሪን፣ ዋ ቁጭቴ በችለተኝነት በንዝህላልነት ያሳለፍኩትና የጌታን ሐቅ ያጎደልኩት ነገር ራሴ እኮ ሳፌዝ ነበር ያለሁት ብሎ ነገ ከመቆጨት በፊት ዛሬ ምንድነው ወደ አላህ ሙኒብ መሆን ማለት ነው። አላህን ሁሌ ማስታወስ። اعتصام ብለሃል። اعتصام ማለት አንድ ገደል የገባ ሰው ገደል ከገባ በኋላ እሱን ለማውጣት አብሮ ገደል የሚገባ አይኖርም። ከዛ መውጣት እንደማይቻል ስለሚያውቅ ማለት ነው። ማድረግ የሚችለው ግን ከላይ ሆኖ ገመድ መልቀቅ ይችላል። ያችን ገመድ አልይዝም ካለ ቀረ።
አውሬ ሊበላው ይችላል። የመዳን እድሉ አለቀለት። ሰው ጋርም ስለማይገናኝ ሌላ እንኳን ጉዳት ባይደርስበት ድንጋይ ባይመታው እንኳን ምንድነው ምግብና መጠጥ ስለማይደርሰው ይሞታል።
እዛ ሞቶ ይቀራል።
ስለዚህ ወገኖቹ ገመድ ሲልኩለት ያችን ገመድ ግጥም አድርጎ በሰውነቱ ላይ አስሮ አጥብቆ የያዛት እንደሆነ መዘው ያወጡታል። ቢቆሳስልም ይድናል። اعتصام بالكتاب والسنة ማለት እንደዚህ ነው። እኛ አሁን በዚህ በፈተና ዓለም ውስጥ ነው ያለነው። ዱንያ ናት፣ ፈተና ናትና እንደዛ ገደል አድርገህ ውሰዳት። አላህ Subhanahu Wa Ta'ala ከዚህ ውስጥ انتشال ሊያደርገን ሊያድነን ፈልጎ ሐብሉን ለቀቀ ወደኛ። ምንድን ቁርአንና ሱና የሚባል በነብዮች አማካኝነት የመጣው አጥብቆ መያዝ ነው። فمن ምንድነው لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى።
بالعروة
استمسك ማለት ጨበጠ አጥብቆ ማለት ነው። فاستمسك بالذي أوحي إليك ከጌታ በኩል ወደ አንተ የወረደውን ነገር አጥብቀህ ያዘው ይላል። ይሄ የመድህን ዘለበት ነው። ይችን ካስመለጥካት አለቀልህ ማለት ነው።
ያ ሰላም አላሁ ሙስተዓን።
اعتصام ማለት እንደዚህ ነው። አንተ ወይ ባህር እንደገባ ወይ ገደል እንደገባ አድርጎ ራሱን ወስዶ አንድ ሰው ግን ከዚያ ከገባበት ባህር ውስጥ ሊያድነው የመጣ የተለቀቀለት የመድህን ገመድ አለ። ያንን መጨበጥ ማለት ነው።
እንግዲህ ኢማንን የሚያጠነክሩ ነገሮች ምን ምንድን ናቸው ስለሚለው እያየን ያለ ነው። የመጨረሻ መልእክቶ ይህ ርዕስ ልንቋጨው ነው።
ሊቋጭ ማለት ነው።
ስለዚህ ሙሐሰበተ ነፍስ አስፈላጊ ነው። ዱዓ ማድረግ ሌት ተቀን አስፈላጊ ነው። በዚህ ዙሪያ ላይ በመጨረሻ መልእክቶን የሚያስተላልፉት ለወንድምና እህቶቻችን
የመጨረሻ ላይሆን ይችላል። ምክንያቱም በተለያየ ነጥብ በተለያየ አጋጣሚ እናነሳዋለን።
በዚህ ነጥብ ላይ
ግን ለዛሬው ፕሮግራማችን ማጠቃለያ ያህል የምለው ቅድም የጀመርኩትን ነው።
ኢንሻአላህ።
ራሳችንን ነፍሳችንን ብዙ አንተማመንባት። ሁሌም መነጽራችን ወደ ሌላ አካል አሻግሮ የሚያሳይ ሳይሆን የእኛን ድክመትም የሚያሳይ ሊሆን ይገባል። يقول الله تبارك وتعالى يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد። እናንተ አላህን ያመናችሁ ሰዎች ሆይ አላህን ፍሩ። እያንዳንዷ ነፍስ ደግሞ ለነገ ያስቀመጠችውን ለነገ አሳልፋ ወደ አኺራ የላከችውን ነገር ትየው። ምንድነው ነገ ይሆነኛል ብዬ ያስቀመጥኩት የኔ ዋስትና ምንድነው? ሂሳብ ማድረግ ማለት ነው። ولذلك جاء عن عمر بن الخطاب رضي الله تعالى عنه قال حاسبوا أنفسكم قبل أن تحاسبوا። ነገ አላህ ፊት ቀርባችሁ ኦዲት ከመደረጋችሁ ከመመርመራችሁ በፊት ዛሬ እናንተ ሂሳብ አድርጓት ይላሉ። ولذلك بعض الصالحين ምንድነው ማታ ማታ ወደ መኝታ ሲመለሱ ቀን የሰሩትን ነገር ሁሉ ይገመግማሉ። የሰሩትን ሐሰናት አልሐምዱሊላህ ብለው አላህን ያመሰግናሉ። ሰይአ ካለ እስትግፋር አድርገው ድጋሜ ነገ የትላንትናው ቀን አይነት እንዳይሆን የተሻለ እንዲሆን ተውባ አድሰው ያድራሉ። ነብዩ ሰለላሁ ዐለይሂ ወሰለም እንደሚሉት ስተኛ እንኳን ወስያህን ጽፈህ እንጂ አትተኛ። لا تؤخر عمل اليوم للغد፣ የዛሬን ስራ ለነገ ብለህ ቀጠሮ አትያዝ። ነገ ደግሞ የራሱ ስራ አለው አንተ ካለህ ማለት ነው። ነገ ሊኖር ይችላል፣ አንተ ግን ላትኖር ትችላለህ። ስለዚህ ይሄ ነው። አልሐሰን አልበስሪ ምን ይላሉ? لا تلقى المؤمن إلا وهو يحاسب نفسه። ሙእሚን ሁሌም ራሱን ሲተሳሰብ ነው የምታገኘው። የሌላን ሰው ደካማ ጎን ከማሳደድና ለማጋለጥ ከመፈራገጥ ይልቅ የራስህን ደካማ ምንድነው ጎን ማረም ነው ማለት ነው። መርሐባ እንትና አንድ ብቻ ነው የምልህ። አሁን አንተ ልታቆመኝ ነው ይገባኛል። ሳቀስ ስትጀምር ምን ይላል?
عذرا.
يا خادم الجسم كم تشقى لخدمته أتعبت نفسك فيما فيه خسران أقبل على النفس واستكمل فضائلها فأنت بالنفس لا بالجسم إنسان።
الله أكبر.
አንተ ሰውነትህን እያገለገልክ ያለህ ሰው ወይ ስንት ጊዜ ነው ለአካል ግንባታ ጉልበትህን የምታደክመው? እስቲ ወደ ነፍስያህ መለስ በልና እሷ የጎደላት ብዙ ፈዳኢል አለ፣ ያንን ለማሟላት ሞክር። ምክንያቱም አንተ ሰው የሆንከው በሰውነት አይደለም። በሰውነትማ ዝሆን አለ፣ ግዙፍ አካላት እኮ አሉ። በነፍስህ ነው። ነፍስህ ጥሩ ከሆነች አንተ ሰው ነህ ማለት ነው። እና ይሄንን ነው የምለው። እዚህ ላይ እናቆማለን።
حفظ الله معكم። ክቡራንና ክቡራት የፕሮግራማችን ታዳሚዎች፣ ኢማናችንን እንዴት ነው የምናጠነክረው? የኢማን ጉድለት የሚያመጣው ችግር ምንድን ነው?
የኢማን መጎልበት ደግሞ የሚያመጣው ጥቅም ምን ምንድን ናቸው ስለሚለው ነበረ እየተወያየን የነበረው። መጨረሻ ላይ የቋጨነውን ወይም የመቋጫ መልእክታቸውን ልብ በሉ። ሰዎች የማንነታቸው መገለጫ የነፍሳቸው ጥራትና ክፋት ነው። ስለዚህ ሁሌም ነፍሳችንን ልንተሳሰባት፣ አምላክን እያስቀየመች ነው ወይስ አምላኳን እያስደሰተች ነው ብለን ሁሌ እሷን መተሳሰብ እንዳለብን ነው ሼኻችን ያሰመሩበትና ይህንን ጉዳይ አደራ እያልናችሁ የዛሬው ፕሮግራም በዛሬ በዚሁ አብቅቷል። ኢንሻ አላሁ አዘ ወጀል በሌላ ፕሮግራም እና በሌላ ቀን እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
حياتي بالقيام أحلى وغاياتي بها عليا. حياتي بالقيام أحلى وغاياتي بها عليا، وكل سعادتي أني بمسؤولية أحيا. حياتي بالقيام أحلى.
إله الناس كرمني لأني لست عاديا، ويفرح لو ألاقيه بروح أحسنت سعيا. إله الناس كرمني لأني.